ሰላም ታደስ፣ እንዴት አደርክ?
እንዴት ነው?
እግዚአብሔር ይመስገን። ቆንጆ ነበረ። አዎ።
እንዴት ነው?
አለን። የጾም ነው አይደል? ሁሉም ይሄ ምንድን ነው?
ሁሉም። ካሳቫ ይባላል።
ካሳቫ ምንድን ነው?
ጎደራ ድንች ዘር ነው።
አሃ፣ እሺ። እችኛዋስ ጎመና?
ሞሪንጋ።
ሞሪንጋ እንደ ጎመን ይሰራል ማለት ነው።
እንደ ጎመን ይሰራል እና በጣም ጠቃሚ ነው።
ይጠቅማል አይደል? እዚህ ግቢ ውስጥ አለ?
አዎ፣ አለ ግቢ ውስጥ።
እሺ፣ ታሳየኛለህ።
እሺ፣
እሺ፣ አመሰግናለሁ። እሺ። አዎ፣ ቡና መጣልኝ። እሺ፣ አመሰግናለሁ። ክብካቤያችሁን አልቻልኩት። እንግዲህ ተመልካቾቼ እንደምትመለከቱት በተፈጥሮ የተገኘ ቆንጆ ቁርስ በልቻለሁ። ሞሪንጋ፣ ድንች አለ፣ ካሮት አለ፣ ዝኩኒ አለ። በጣም ለጤና ጥሩ ነገሮች ናቸው የቀረቡልኝ በጠዋቱ። ከዛ ደግሞ የኢትዮጵያ ቡና አግኝቻለሁኝ። እንግዲህ ዛሬ ቀኔን በእንደዚህ አይነት መልኩ ልጀምረው ነው። ከአዚዝ ጋር ደግሞ የሚወስደኝ ቦታ አለ። የት እንደሚወስደኝ አላቅም። ያው ትንሽ ከሱ ጋር travel ማድረግ በጣም ያስፈራል፣ አንዳንዴ surprise ስለሚያደርግ። እንግዲህ ምን ሊያሳየኝ እንደሚችል አብረን የምናየው ነው የሚሆነው። አሁንም አብራችሁን ቆዩ እላለሁ።
እና የሚገርም ነው። ነጭ ሳር አንድ አመት ዘነበ አሉ። አዎ፣ እንደዚህ ዘንቦ አያውቅም።
ግን ችግር የለውም።
ያው እናየዋለን።
ኧረ።
አዎ፣ የሚያስቸግር የሚያስቸግር ቦታ ነው ሄደው።
እንደው ግን
የጫካ መኪና ይሽ
ምንም ነገር አይገባበትም።
አይ፣ አይገባም።
በእውነት?
ቀይ መብራት የለም፣ ትራፊክ የለም፣ ምንም የለም። በጫካ ደስ የሚል ይኸውልሽ ይሄ ነው።
እኔ እሞክረዋለሁ።
ትሞክሪያለሽ? አዎ።
ሲደክም አይሻልም?
ይኸውልሽ ከርከሮ፣ ከርከሮ።
ከርከሮ ነው።
እዩ በደንብ እንዳረሽው። አንድ ለየት ያለ ነገር ምን ነው የሚታይሽ? ጥርሱ።
ጥርሶቹ ወጡ ናቸው። የዝሆን ነገር ይመስላሉ።
አዎ።
ኧረ እንዳይመጣ በእናትህ።
ቢመጣ እኔም አለ እንትን ችግር የለም።
አይኑ ነገር ያስፈራል።
ይሄ በጣም ምግብ ነው ለአንበሳ ለነብር ምናምን ይሄን ነው የሚበሉት።
ይበሉት።
አዎ።
Wow፣ ዝንጀሮች፣ ዝንጀሮ ነው ጦጣ?
አዎ፣ ይሄ ዝንጀሮ olive baboon ይሏቸዋል። በጣም ተንኮለኞች ናቸው።
ኧረ እባክህ።
አዎ፣ ስጋም ይበላሉ፣ vegetarian ይበላሉ።
ስጋ ይበላሉ?
አዎ፣ አሁን ከርከሮን አይሻል የእሱን ህፃን ልጅ ቢያገኝ ይበላዋል።
እኔ አላምንም።
እውነት።
ስማ ወልድ።
ይሄ ትልቁ ወንዱ።
መተጋገዝ ያለ ነው። ትራፊክ የለ ምን የለ። ሰላም ነው። አዚዝ ያስገባል።
I don't know.
Oh my God. አይኔ ትላለህ።
አንደኛ።
ይህን ይመስላል እንግዲህ። አሁን ወደ ጫሞ ሐይቅ ወደ ውስጥ ልንገባ ነው። ውሃ ሞልቷል እዚህ ጋር። እንዴት እንደሚያሳልፈን እንደማያሳልፈን አላቅም። አዚዝ ላይ ብሎኛል፣ እየተከተልኩ ነው።
ቀስ ብለን በድንጋይ እንገባለን። እዚህ ጋር እንዳይጥለኝ፣ አንቺም እንዳይጥልሽ ቀስ ብለን አትቁሚ፣ ማለፍ ነው። አትቁሚሽ። በጣም አሪፍ።
ቤስክ።
ይሄኛውን ትይዡ ነው።
ሂድ ለፋ።
እሺ።
በዚህ በመጣስ?
ይቻላል።
በደረጃ።
አዎ።
እንዴ አይዞህ እዚህ ሊጣ።
አይዞሽ፣ አቶ ውሃ ውስጥ ነው፣ ምንም አትሆኝም። አዎ። አይዞሽ፣ አይዞሽ። በድጋሚ በድጋሚ እንዴት ነህ ጎልያድ? እንዴት ናችሁ? ሰላም ነው?
እንዴት ዋላችሁ?
ሰላም በላቸው ኤሚ፣ ሰላም በያቸው።
ሰላም።
ፍጹም ካፕቴናችን።
እንዴት ነህ?
ግቢ።
Safe ነው አይደል? እውነት?
ከዚህ በኋላ በእኛ እንትን ያለው ምንም እንዳታስቢ። ቀላል ነው። እንሂድ እንሂድ እንሂድ። ዝናብ ሳይመጣ ቶሎ እንሂድ።
እንግዲህ ተመልካቾቼ ወደ ጫሞ ሐይቅ ጉዟችንን በጀልባ ጀምረናል። እዛ ምን ያጋጥመናል፣ ምን እናያለን የሚለውን ነገር አብረን የምናየው ነው የሚሆነው። ከዚህ 1 ሰዓት ተኩል ድረስ ይፈጅብናል እንግዲህ የጫሞ ሐይቅ ለመድረስ። አዞ፣ ጉማሬ፣ ወፎች፣
ዝናብ ካለ ከሌለ በዛ cross አድርገን ዜብራ እናያለን።
ዜብራ እናያለን። ብዙ ነገር ነው የምናየው ማለት ነው። ስለዚህ
ዘንዶ አላየም ሰሞኑ? ዘንዶ አላየም ሰሞኑ? የት አካባቢ?
እየሰማችሁ ነው አይደል?
ጨዋታ ተቀየረ ከዚህ በኋላ።
ጫሞ ሐይቅ በደቡብ ኢትዮጵያ ውስጥ የሚገኝ ሐይቅ ነው። በ1110 ሜትር ከፍታ ላይ ይገኛል። የአካባቢው ስፋት ደግሞ ከ500 ኪሎ ሜትር በላይ ነው። እንግዲህ ምን ያህል ሰፊ እንደሆነ አስቡት።
በ binocular እዛ ጋር check አድርጊያቸው አዞዎች። አሁን ውሃው ስለሞላ ለማየት ይከብደናል።
ጫሞ ሐይቅ ነው የሚባለው አይደል?
አዎ።
ምን ምን አለው?
ዋናው እዚህ አዞዎቹ ናቸው።
በዚህ በጫሞ ሐይቅ ውስጥ ወደ 10,000 የሚገመቱ አዞዎች ይኖራሉ። ግዝፈታቸው ከ5 እስከ 6 ሜትር ድረስ ይደርሳል። እንግዲህ አስቡት አንድ ሶስት አራት ሰው መሬት ላይ ቢተኛ ማለት ነው ምን ያህል ረጅም እንደሆኑ።
በጣም ብዙ።
እኔ እኮ እንዲህ ዝም ብለህ እንዲህ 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 የምትለው ነገር ያስፈራኛል። ምክንያቱም የሆነ ነገር
እንደዚህ አድርጌ አይኔ ላሳይሽ። እንደዚህ የምናየው የሚበር ወፍ እናያለን፣ ምን ያህል ወፍ፣ አዞ እናያለን፣ ጉማሬ እናያለን፣ ድምፅ እንሰማለን፣ አየሩን እናሸተዋለን።
አንዳንዴ በሀሳብ ልክ ጭልጥ ብለህ ትሄድብኛለህ እና ደነግጣለሁ። የሆነ ነገር አይተው ነው ካሁን ካሁን።
ልክ እዚህ ስንገባ suit አድርገሽ ቢሮ እንደምትገቢው እኛም ቢሮ ገባን። እንሰማለን፣ አየሩን እናሸተዋለን፣ የተቃጠለ ከሰል የሚያቃጥል ሁሉም ነገር ነው የምናየው እና ቢሮ እንደምንገባው በቃ ውስጥ ነው የምንገባው እና ከሩቅ የምናየው በመነጽሮች እናያለን። ለማንሳትና ለማየት እንችላለን። በዛውም እንቆጣጠረዋለን። ምን ምን አለ፣ ምን አለ፣ ምንድነው፣ አየሩ ስለተቀየረ ምን ተቀየረ እንላለን። የአዞ ባህሪዎች ይቀየራል። ለምንድን ነው የእነሱ የተቀየሩ? ለምን አዞዎቹ አሁን ጠፉ? በረንብ አናያቸውም። አየሩ ውሃው ስለሞላ ምን ማድረግ ይቻላል? ውስጥ እንግባ ወይ? እሱን ነው የምንሰራው። ይኸውልሽ African fish eagle ነሽ፣ እዛ ጋር ያለው ወፍ ነጭ አንገቱ
ነጭ
እስከ አንድ African fish eagle 1 ኪሎ ሜትር እዚህ ጋር ያለውን አሳ ያያል። እውነት።
ሰው እኛን እያየን ነው በለኛ።
ውሃ ውስጥ ያለውን አሳ ያያል እስከ 1 ኪሎ ሜትር።
ይገርማል። አይናቸው ምንድን ነው? አፍሪካ ውስጥ ብቻ ነው ያለው?
African fish eagle አዎ። አሜሪካን ሀገር ባንዲራውን አይተሽዋል?
አዎ።
ስሙ bald eagle ይሉታል። እንደዚህ አይነቱ ተለሽ size ኡ ይለያል፣ ነጣ ይላል፣ ጠቃጠቀዋል። አሳ ነው ብዙ ጊዜ የሚበላ።
ሌላው በዚህ በጫሞ ሐይቅ ውስጥ የተለያዩ የአሳ ዝርያዎችም ይገኛሉ። እንደ Nile perch፣ tilapia፣ አባ ሳሙኤል እና ኮረስ የመሳሰሉትን ማለት ነው።
ግማሹ side ብቻ እስከ 5000 አዞ ነው የተጠናው። በዛ በኩል ያለው አለ እስከ 10,000 አዞ በላይ ነው። ጉማሬ አለ፣ ከፍተኛ አሳ አለ። አሳ ከፍተኛ አሳ አለ።
አሳ በደንብ ነው ያለው።
አዎ፣ 150 ኪሎ የነበር አሁን እስከ 30 ማለት ከፍተኛ።
አንዱ አሳ ነው 150።
አዎ።
ይህ አሳ ከ100 ኪሎ ግራም በላይ የሚመዝን ነው። በዚህ ሐይቅ ውስጥ እንደ ሌሎቹ አሳዎች በየጊዜው የሚገኝ አይደለም።
አሳ እዚህ ነው የሚኖሩት። አይሻቸው ልብሳቸው ምናምን አሳ እያወጡ ምናምን እዚህ ደሴት ነው።
ማታ ላይ ጉማሬ ያስቸግራቸዋል፣ አዞ ያስቸግራቸዋል። እውነት ከእነሱ ጋር ተጋፍቶ ነው የሚኖሩት።
በዚህ ትንሽ ደሴት ላይ በአሳ ማጥመድ ስራ ላይ የተሰማሩ ነዋሪዎች አሉ። በአመት አንድ ወይ ሁለት ሰው በአዞ ይበላል። እንግዲህ ህይወታቸው አደጋ እንዳለው እያወቁ እንኳን ኑሯቸው በዚህ ደሴት ላይ ቀጥሏል።
ሰላም፣ አሳ አለ? ይሄ ትልቅ አሳ ነው በጣም። ስንት ኪሎ ነው?
3.5 ነው።
ስንት ነው የሚሸጠው?
ይሄ ትልቅ አሳ ነው። ይሄን ጀልባም ያክላል። ይሄ አሁን አሳ
ኧረ ይሄ ስንት ነው የሚሸጠው?
ይሄ ያው 220 ብር ነው ኪሎ። እዚህ ውሃ ዳር የሚሸጠው 220 ብር ነው። ከተማ ግን እስከ 250 ነው የሚሸጠው።
ትልቅ አሁን እስከ ምን ያህል ኪሎ ይገኛል አሳ?
እስከ 200 እስከ 150 ምናምን አለ። እሱ ያው በራሪ ምናምን የሚባሉ አሳ
እኮ አንዳንዴ ነው። አሁን አሉ።
እሱ ወቅት አለው። አልጌው በሚፈነዳበት ጊዜ ነው እሱ።
እኮ ያንን የሚመጣው።
አዎ፣ ማለትም አደገኛ ማዕበል ይመጣል፣ ሰገን የሚባል። ከዛ ሲመጣ ውስጡን ድፍርስ በማደርግበት ጊዜ ንጹህ ውሃ ለማግኘት ወደ ላይ ይወጣል።
እዛን ሰዓት ይያዛል።
በዛን ሰዓት ነው ጋንቾ የሚባል መረብ አለ።
በሱ የሚያዘው።
በሱ አዎ ይያዛል።
ከአዞ ምን አጋጥሞ?
አዞ
እንደው አደጋ?
አዞ ብዙ ጊዜ ያው ነክሶኛልም አባሮኛልም።
በእውነት?
አሳ በቃ እንደዚህ አሁን ለምሳሌ ይሄ እንትኑን ቀጫጫ አሳዎችን ይዤ ለትልቁ ያው ላቀርብ ሲመጣ ይሄን አሳ ብሎ ይመጣል።
መረቡን
በቃ ብዙም ጊዜ አዎ፣ ይሄን አሳ ብሎ እንግዲህ አንድ ላይ ነው።
ይይዘዋል።
እግሬ አጋጣሚ እንዲህ ካለ የሚነክስበትም ጊዜም አለ።
አንተ ከዛ እንዴት አስለቅቀው?
በራሱ ጊዜ ይለቃል። ቆንጨራ ነው ያው አይጠፋማ በእጃችን ላይ፣ በቆንጨራ ወይም ቆርጠዋለን።
ጉማሬ እንትን አይተናኮልም እንዴ?
አይ፣ እነሱ የሚተናኮሉት ያው እርጉዞች ምናምን የወለዱች ናቸው
እንጂ አትጠጋቸውም ብዙ።
ምንም አይነኩም። እርጉዝ ካልሆኑ በስተቀር አይነኩም። የወለዱ ካልሆኑ በስተቀር አይነኩም ዝም ብሎ።
እዚህ አካባቢ ብዙ ጊዜ ስለኖር እኛ ደግሞ ዛሬ የመጀመሪያችን ቀን ነው። ምን አለ፣ ምን እንጠንቀቅ፣ ምን የት እንሂድ የሚለውን ነገር ንገረን።
የምትጠነቀቁት አንዳንድ ያው እርጉዝ አዞ የወለዱ አዞዎች አሉ፣ እንትኖች ማለት ጉማሬዎች በቃ እነሱ ናቸው እንጂ።
ጉማሬ።
ምን ያደርጉናል? ጉማሬ?
ይገለብጣል። አይ።
በእግር ቤት በኩል ያስገባናል። በረድ አሁን የደረቀ በኩል ያለ በእግር።
በእግር እንኳን ያው በዚህም ያስገባቸዋል፣ ግን ምን ያደርጋል እንትኑ አስቸጋሪ ነው።
በየት በኩል?
በዚህ ያስገባል።
ሰላም ዋል ወንድሜ።
Thank you.
አይዞህ እንግዲህ።
በዚህ ሐይቅ ዙሪያ የተለያዩ የወፍ ዝርያዎችን ይመለከታሉ። ማራኪ ቀለም ያለው ውሃና የሰማይ ውበት ደግሞ ልብን ስውር የሚያደርግ ኃይል አለው።
አዞ አገኘን። አዞ ያውና። እሺ፣ ወደፊት እንሂድ፣ ወደፊት እንሂድ።
ኧረ እዚህስ በቃ እንመለስ።
ነይ ወደፊት ላሳይሽ ነይ።
ኧረ ተው።
አይ እውነት አይነካም። እንዲህ ዘሎ አይመጣም። ቢሆን በ binocular ፊልሙ ምናምን ሳይሆን እንትናቸው ነው ቆዳውን አይኑ እዚህ ጋር አትንቀሳቀስ።
በእናታችሁ ፀሐይ የሞቁቷቸው።
እነዚህ ትናንሾች ናቸው። የመጀመሪያው የገባው ነበር ትልቅ አይደል? ያ ትልቅ ነበር።
ከሄዱማ
አዞዎቹ በጣም ያስፈራሉ። በጣም ረዣዥም ሸካራ ቆዳ የለበሱ ተቀርጸው የተቀመጡ ሐውልት ይመስላሉ። ሲንቀሳቀሱ ብቻ ነው እንዳላቸው የምታውቁት።
ወደኛ ሊመጣ ነው። ኧረ ተው ነው።
ችግር የለም። በጣም ትልቅ ነው።
ፍርሃት ልትገለኝ ነው። ወርድን አዞ ካላየን ብሎ በግድ አስወርዶኛል። ያው አዞ ፍለጋ እየተጠጋ ነው። በዛ ጋር መንገድ እየሰራ ነው። ጫካ ውስጥ ነው ያለ ነው። ምን እንደሚያጋጥመን አላቅም። እኔ ፈርቻለሁ።
ያሳልፋል።
ወዴት ልሽሽ? ወዴት ልሂድ?
ነይ ነይ።
ጫካ እኮ ነው አዚዝ።
እኮ ጫካ ነው ያለ ነው።
እና ጫካ ውስጥ ለምንድን ነው የምንገባው እኛ?
በዛ በኩል ነው። ነይ ወጣ። ነይ ተከተይ። መቆም የለም፣ ወደ ኋላ የለም። እሺ ወደፊት።
እነሱ እንዴት ይሄዳሉ?
ነይ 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 ላሳይሽ።
ማርያም። Oh my God. ወይኔ ሁለተኛ ይሄን ሰውዬ እንዳላየው። በቃ የት ነው የምትሄደው ግን? ወደዛ እኮ ከካሜራ ጠፋ።
ገቡ አይደል?
ገቡ። ሁለተኛ እዚህ ጋር እኮ ነበሩ ተኝተው የነበር። እንደዚህ መዳፈር ያስፈልጋል? አያስፈልግም።
እዚህ ጋር ላሳይሽ ነበር። በቃ ተኝተው ትንሽ አላገኛችሁትም?
እኔ አይኔ ያያል ከሩቅ፣ እግዚአብሔር ከአሁን በኋላ ማየት አልፈልግም።
እሺ።
ያስፈራል በጣም፣ በቃኝ። ያው አንድ በጣም ያየሁትና የታዘብኩት ነገር እኛን ሰዎችን ነው የሚፈሩን የዱር አራዊቶች ወይ አዞም ሌላም የዱር አራዊት ያየሁት ነገር ሰው ነው የሚያስፈራው።
በጣም ይፈሩናል። እኛ አዞ ውሃ ውስጥ ሊያጠቃ ይችላል። ውሃ ውስጥ ይመቻል፣ መሬት ላይ ያጠቃል።
ማንጎ እንብላ።
የአርባ ምንጭ ማንጎ ነው። ጠዋት ተቀንጥሰው ከሰዓት ገበያ፣ ጠዋት ተቀንጥሰው ከሰዓት ጀልባ ላይ ነው።
እንዴት ደስ ይላል። Thank you. በጣም ጣፋጭ የአርባ ምንጭ ማንጎ እየበላን ነው። እንደ ልብ ነው ማንጎና ሙዝ እንዲሁም የተለያዩ fruit ኦች የሚያድጉት አርባ ምንጭ ውስጥ። ደስ ይላል።
በጣም አርባ ምንጭ ማንጎ፣ አቮካዶ፣ ሙዝ።
አቮካዶም አለ። አዎ።
አመቱን በሙሉ ነው ያለው።
አመቱን ሙሉ ኧረ እባክህ።
ማንጎ አለ። አዎ። እውነት።
በጣም ጣፍጣል ደግሞ።
በጣም አሪፍ ማንጎ ነው። እነዚህ መጣል እንችላለን።
እንግዲህ እንደተመለከታችሁት የጀልባ ጉዟችንን ጨርሰን እዚህ ደርሰናል። በጉዟችን ብዙ ነገሮችን አይተናል። አስፈሪ የአዞዎችን ትዕይንትም አይታችኋል። ሳስበው ራሱ ነው እንዲህ እንዲህ የሚያደርገኝ፣ ግን ካለፈ በኋላ ሁሉ ነገር ደስ ይላል። ከተፈጥሮ ጋር ጊዜ አግኝተን በደንብ ተዋህደናል ማለት ነው። አሁን ደግሞ የአንድ ሰዓት ተኩል የጀልባ ጉዟችንን ጨርሰን የ45 ደቂቃ ደግሞ የእግር ጉዞ እናደርጋለን ወደ ነጭ ሳር ብሔራዊ ፓርክ ማለት ነው። ስለዚህ አሁንም አብራችሁን ቆዩ፣ አብረን እንሂድ፣ ቆንጆ ጊዜ እናሳልፋለን። ኧረ ተዋት፣ ምን እያረካት ነው? በጌታ አንተ ልጅ እብድ ነህ። በስመ አብ እንዴ! እኔ እያስደነገጥከኝ ደግሞ እኮ ብትነግረኝና ብታዘጋጀኝ አንድ ነገር። ተው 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 ተው፣ ውይ ያሳዝናሉ። በማርያም ተዋቸው። አንድ ይባረሩ ነው። 45 ደቂቃ የአዚዝ 2 ሰዓት ሊሆን ይችላል።
5 ሰዓት፣ 1 ሰዓት።
ያማው ነበር ከራሴ ጋር። ሰው እንኳን ኖሮ ደስ ይለኛል።
እኔ በወዲህ
የነጭ ሳር ብሔራዊ ፓርክ ጉዟችን እንግዲህ በእግር ዳገቱን ተያይዘነዋል። ከማንጎ ውጭ ምንም ምግብ አልቀመስንም። እንግዲህ አቅም ኖሮን ጨርሰን መውጣታችን እያጠራጠረኝ ነው።
ነጭ ሳር እንደዚህ እግር መንገድ ነበረው ግን?
ድሮ መኪና እያለ መኪና፣ አሁን ግን ክረምት ነው፣ ጭቃ ነው፣ አያሰልፍም።
ታዲያ መኪና እያለ ይዘኸኝ አትመጣም?
ከጫካ ጫካ ይሄ ራሱ አሪፍ አይደል? Trekking
ሌላ መንገድ የለም።
ይሄ ነው እንደውም ቅርብ የሚሻለው። አንዳንዴ ሲደክመን አናይም። ገብቶሻል? ዝቅ ብለሽ ይደክምሻል እና ጥንቃቄ ይፈልጋል። ይሄ ለሁሉም ሰው ነው። እያያችሁ ዱሽ።
እግዚአብሔር አይታችሁታል። የሆነ ነገር መሬት ውስጥ አለ ይለኛል። እባብ አለ፣ አዞ አለ እንዴ! አይደል? ደከመኝ።
ይህ በእናትሽ እንዴት ነው የሚያምር! በቃ አሁን ጨረስን፣ ዳገቱ አለቀ።
No፣ በቃ እኔ
ይሄን የመሰለ ግን ማየት ደስ አይልም?
እኔ ተፈጥሮ ወዳለሁ እንዴ፣ ቋቅ እስኪለኝማ ዳገት አታስገደኝ።
ይኸውልሽ አዲስ አበባ ሰው ይሮጣል፣ walk ያደርጋል፣ እዛ ጭስ ውስጥ ምናምን። ይህን ቆንጆ አየር እዚህ ጋር walk እያደረግሽ ሀገርሽን እያየሽ፣ ይህ ውስጥ የሚያምር landscape ይህ ዝም ብለሽ ታያች ቱሪስት እንኳን አላየሁም። አይ ቦርሳ ላግዝሽ።
አይ ተው፣ እኔ ቦርሳው መች ከበደኝ ብለህ እየከበደኝ አሁን ያንተ
አይዞሽ። አሁን የሚያምር ነገር ነው ያለ፣ ደስ ይልሻል። ዝም ብሎ እኮ አይገኝም ሁሉ ነገር ተለፍቶ ነው የሚገኘው።
ተገዶ እንደዚህ ይመጣል እንደ ሰው ወዶ እንጂ።
ልክ አዲስ አበባ ስትገቢ መጨረሻ ላይ ደስ ይልሻል። እንግዲህ የጫካ ባህሪ ይሄ ነው። ላበት አለ፣ መነጫነጭ አለ፣ መወጋት አለ፣ መውደቅ አለ። ግን ይሄን ሁሉ አልፈ መጨረሻ ግን ቤት ስታየው ተመስገን ነው የሚሉት እና ያጋጥማል ይሄ ነገር።
ምን አይነት ሰውዬ ነው እንዴ? ተናግሮ አናጋሪ አልፈልግም ካልኩ እንዴ አልችልማ። በቃ በአቅሜ በነው መስጠት ያለብን። ገና ስንት trip እያለን trip ኣችን እኮ እያበላሸብን። እኔ በጸባይ ነበር የምታወቀው። ሆነ ጸባይ ነሳኝ ሰውዬ ምን ይሻለኛል? ሰው ወዶ አይስቅም ሲደክመው እንደዚህ ነው የሚሆነው። ምሳ አልበላሁ አንከራተተኝ። ወይ ዛፍ ብናገኝ ጥሩ ነው። እኔ ጫካ ነው የምወደው። ያው ድካምም ቢኖር ጥሩ እየተጓዝን እንደሆነ ተስፋ አድርጋለሁ። አንድ ነገር ግን የታዘብኩት ራሴን መድረሻ ሲኖር ደስ የሚል ስሜት የመሰማት ነገር አለ። Like የምናየው ነገር፣ ደርሰን የምናየው ነገር የት ነው የሚሄደው፣ ከዛ የምንሄድበት ቦታ ደግሞ የምናገኘው ነገር ምንድን ነው የሚለውን ነገር አሁን የሆነ ሌላ አዲስ ኃይል ነው ያገኘሁትኝ። ወይ ጫካ አንደኛችን አንበሳ። ፀሐይ እየዘነበብን ማለት በሚያስችል ንዳድ ዳገቱን ጨርሰን እዚህ ደርሰናል።
መንፈስ የሚያድስ ውብ እይታ ለማየት በቃ። መቼም ይህ የህይወት ፈተና መገለጫ መሆን ይችላል።
በጣም ተናድጄ ነበረ፣ ግን እዚህ ከደረስን በኋላ ዜብራ አለ፣ የሜዳ ፍየል አለ፣ ደስ ይላል። ይህ እንግዲህ ኢትዮጵያ ውስጥ ነው፣ ማመን ያቅታል። አሁን ልታረቀው ነው መሰለኝ። በጣም አበሳጭቶኝ ነበረ። ነጭ ሳር ብሔራዊ ፓርክ ላይ ነው የምንገኘው። መኪና መንገዱ በጣም ስለተበላሸ የመጣ ነው በእግራችን ነው። ወደ 45 ደቂቃ የሚሆን ዳገት ወጥተን ነው እዚህ የደረስነው። በጣም ደስ ይላል። በቃ ላቡም ሙቀቱም ምንም ሁሉ ይጠፋል እዚህ ጋር ልክ ሲደረስና ማየት የምንችለውን ነገር ስናይና ተፈጥሮ ጋር የመገናኘት እድሉን ስለሰጠኝ አዚዝን በዚህ አጋጣሚ አመሰግነዋለሁ። ስድቤንም ችሏል፣ ንጭንጬንም ችሏል። ይቅርታ ይደረግልኝ ብያለሁ። እንግዲህ መቼስ ምን ይደረግ፣ ጸባይ የለኝም።
ዳገቱ ላይ ስትወጪ ሁሉ ነገር ደስ አለ።
አይደለ? ግን ያው ዳገቱ ላይ አትዛል ጉልበቴ እያልኩ ደርሻ።
በጣም እድለኛ ነሽ።
ነግሬሃለሁ እኮ፣ እድል በጣም ነው ያለኝ። እንግዲህ ተመልካቾቼ እንዳያችሁት ነጭ ሳር ብሔራዊ ፓርክ የነበረን ቆይታ ይህን ይመስል ነበረ። ዜብራ የማየት እድሉ ገጥሞኛል። የሜዳ ፍየልም አይቻለሁ። እንዲሁም የተለያዩ ወፎችና የተለያዩ የዱር አራዊቶች ተመልክቻለሁ። ደስ የሚል ቆይታ ነበር የነበረኝ። በጣም አድካሚ፣ አሰልቺ እና የሚያስለቅስ መንገድ ነበር። ግን መንገዱን ከጨረስን በኋላ ደግሞ የነበረው ሁኔታ እጅግ በጣም አስደሳች ነበርና ከአዚዝ ጋር እንደውም የመጣላት ሁሉ እድል ገጥሞን ነበረ። ግን መጨረሻ ላይ ያየሁት ነገር እንድንታረቅ አድርጎናል። ሰው ተፈጥሮ አስማምቶ አስታርቆ አስደስቶ ይመልሳል ማለት ነው። ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በሌላ ጊዜ ደግሞ ሌላ ቦታ አንድ ቀን ከኔ ጋር እስክታሳልፉ ድረስ ለዛሬው ቻው ብዬ እሰናበታለሁ።